ግሶቻችሁን በመመልከት ብቻ ከ active ወደ passive voice መቀየር ይቻላል? አዎ፣ እሱም ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር ምን ተሰጥቶናል? Had been watching የሚሉ ግሶች ተሰጥተውናል። እዚህ ጋር የምታደርጉት ነገር object ኣችሁ ወደ አረፍተ ነገሩ መጀመሪያ ላይ ይሄዳል። Subject ኣችሁ ደግሞ ወደ አረፍተ ነገሩ መጨረሻ ላይ we, by us ሆኖ ይሄዳል ማለት ነው። ስለዚህ series had been፣ had been ካላችሁ በኋላ being ትላላችሁ። ምክንያቱም being የምትሉበት ምክንያት continuous መሆኑን ለማመላከት ስለምትፈልጉ ነው። ከዛም series had been being watched፣ ከ being በኋላ watched ትጠቀማላችሁ፣ verb three ትጠቀማላችሁ ማለት ነው። በነገራችን ላይ ሁሉንም active voice ወደ passive voice በምትቀይሩ ጊዜ የምትጠቀሙት structural formula object ኣችሁ መጀመሪያ ላይ እንዳለ ሆኖ subject ኣችሁ ደግሞ ወይም subject ኣችሁ መጨረሻ ላይ በሚሄድ ጊዜ by ብሎ agent ይሆናል። እዚህ ድርጊት ፈጻሚ ይሆናል። ቢሆንም ሁልጊዜም verb to be plus verb three መጠቀማችሁ ማይቀር ነው። ስለዚህ የትኛውንም አይነት verb to be ልትጠቀሙ ትችላላችሁ። እንደ tense ኡ አይነት ነው የምትጠቀሙትን verb to be የሚወስንላችሁ። Verb three ግን ሁሉም passive voice ላይ verb three መጠቀማችሁ የማይቀር ነው ማለት ነው። Okay፣ ስለዚህ series had been being ያላችሁበት ምክንያት እዚህ ጋር verb to be ተጠቀማችሁ ማለት ነው። ከ been ቀጥሎ ከዛ watched አላችሁ፣ verb three ተጠቀማችሁ ማለት ነው። እዚህ ጋር እንደምትመለከቱት ከዛ series had been being watched by us ይሆናል ማለት ነው። ለዛ እዚህ ጋር የሆነ ማለት ነው መልሳችሁ series had been being watched by us የሚል ይሆናል ማለት ነው።